ከታህሳስ 10 እስከ ሚያዝያ 15 ቀን 2017 ዓ.ም ድረስ በአዲስ አበባ ከተማ በተመረጡ 136 ቀጠናዎች ምንም አይነት የስመ ንብረት ዝውውር ማድረግ እንደማይቻል የከተማዋ የመሬት ይዞታ ምዝገባና መረጃ ኤጀንሲ ገለጸ። ይህን ያረጋገጠው ኤጀንሲው ከዛሬ ጀምሮ በአዲስ አበባ ያልተረጋገጡ ቁራሽ መሬቶች ላይ ለስምንተኛ ዙር የማረጋገጥ ስራ በመጀመሩ እንደሆነ አመልክቷል። ሃይማኖት ደስታ ተጨማሪ አለው።
የአዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ ከ2007 ዓመተ ምህረት ጀምሮ የይዞታ ማረጋገጥ ተግባር ላይ የሚገኝ ሲሆን እስከ ሰባተኛው ዙር ድረስ ባደረገው የማረጋገጥ ስራ ከከተማዋ የቆዳ ስፋት 54 በመቶውን መሸፈን መቻሉን የተቋሙ መረጃ ያሳያል። ከዚሁ ጋር ተያይዞ በተያዘው በጀት ዓመት ለመጨረሻ ጊዜ ለስምንተኛ ዙር ቀሪ በከተማዋ ስር ያሉ ያልተረጋገጡ 136 ቀጠናዎች የሚገኙ ቁራሽ መሬቶችን ለማረጋገጥ ኤጀንሲው ከዛሬ ታህሳስ 10 ቀን 2017 ዓ.ም ጀምሮ እወጃ አካሂዷል።
የይዞታ ማረጋገጥ ስራ በተመረጠ በስድስት ክፍለ ከተሞች ማለትም የካ ክፍለ ከተማ በወረዳ 1፣ 2፣ 3፣ 9፣ 10፣ 11 እና 12 በ25 ቀጠናዎች፣ በለሚኩራ በወረዳ 2፣ 3፣ 5፣ 9፣ 10፣ 13 በ44 ቀጠናዎች፣ በአቃቂ ክፍለ ከተማ ወረዳ 1፣ 2፣ 3፣ 6፣ 9፣ 13 በ19 ቀጠናዎች፣ በንፋስ ስልክ ላፍቶ በወረዳ 6፣ 7፣ 10፣ 11 እና 14 የሚገኙ 22 ቀጠናዎች፣ በቦሌ በወረዳ 3፣ 12 እና 13 በ15 ቀጠናዎች፣ በኮልፌ ቀራኒዮ በወረዳ 3 በ11 ቀጠናዎች፣ በአጠቃላይ በ136 ቀጠናዎች በ467 ሰፈሮች ያልተረጋገጡ ይዞታዎችን የማረጋገጥ ስራ በስልታዊ ዘዴ ወይንም በመደዳ የማረጋገጥ ስራ የሚከናወን ሲሆን ስራውም ከታህሳስ 10 ጀምሮ ባሉት ተከታታይ 5 ወራት ውስጥ እስከ ሚያዝያ 15 2017 ዓመት የሚቆይ ሲሆን ሙሉ ወጪውንም በመንግስት የሚሸፈን ይሆናል።
ለይዞታ ማረጋገጥ በተመረጡ ቀጠናዎችና ሰፈሮች ውስጥ የሚገኙ ባለይዞታዎች እወጃው ከተላለፈ ከ15 ቀን በኋላ የይዞታ ይረጋገጥልኝ ጥያቄያቸውን እንዲያመለክቱ የኤጀንሲው ዋና ዳይሬክተር ግፋወሰን ዴዲሳ በሰጡት መግለጫ ጥሪ አስተላልፈዋል። በዚህም ባለይዞታዎች ከታህሳስ 20 ቀን 2017 ዓ.ም ጀምሮ ባሉ 10 ተከታታይ የስራ ቀናት የይዞታ ይረጋገጥልኝ ማመልከቻ እንዲያቀርቡም ኤጀንሲው ጥሪ አስተላልፏል።
ይዞታ ማረጋገጥ ስራ በሚከናወንባቸው ቀጠናዎችና ሰፈሮች ውስጥ የምትገኙ ባለ ይዞታዎች ኤጀንሲው አረጋግጦ ላልመዘገበው ይዞታ ምንም አይነት ሕጋዊ ዋስትናና ከለላ የማይሰጥ መሆኑን ተገንዝባችሁ ከወዲሁ አስፈላጊውን ቅድመ ዝግጅት በማድረግ ከታህሳስ 20 2017 ጀምሮ ባሉት ተከታታይ 10 የስራ ቀናት በክፍለ ከተማ ቅርንጫፍ ጽሕፈት ቤት አስፈላጊውን መረጃ ይዛችሁ የይዞታ ይረጋገጥልኝ ማመልከቻ እንድታቀርቡ ጥሪ እናስተላልፋለን። ከመሬት ይዞታ ማረጋገጥ ስራዎች ጋር ተያይዞ ለመሬት ይዞታ ማረጋገጥ በተመረጡ ቀጠናዎችና ሰፈሮች ውስጥ ብቻ ስራው ተጀምሮ እስኪጠናቀቅ ባለው 5 ወራት ውስጥ የመረጃ ልዩነት እንዳይፈጠር ሲባል ምንም አይነት የስመ ንብረት ዝውውር እንዲቆም ይደረጋል።
አዲስ አበባ ከተማ አስተዳደር የመሬት ይዞታ ምዝገባና መረጃ ኤጀንሲ በ2022 በአዲስ አበባ ሁለገብ ሕጋዊ ካዳስተርና የአድራሻ ስርዓት ሙሉ ለሙሉ ለመተግበር አቅዶ እየሰራ ይገኛል።